ስሜ ደሳለኝ ግርማ ይባላል። በዚህ በኢትዮጵያ ቃለ ሕይወት ቤተክርስቲያን በደቡብ ሸዋ ቀጠና ዋና ጽሕፈት ቤቱ ቦብቾ በሆነው ስፍራ ነው የምንገኘው እና ቀጠናውን በሰብሳቢነት አገለግላለሁ። ምናልባት ስለዚህ ከበስተጀርባዬ በሚታዩት ህንፃ ጉዳይ ላይ አንዳንድ ነገሮችን ለማቅረብ ፈልጌ ነው። የህንፃው ጽንሰ ሀሳብ የመጣው የዛሬ 10 ዓመት በፊት ነው። በተለይም 2012 ላይ። በዛን ጊዜ የግሎባል ጸሎት ቡድን የሚባል ነበር። በተለይም ዶክተር ዮሐንስ ቡርጄን ያካተተ። እነሱ እዚህ ግቢ አድረው ነው እንግዲህ ራዕይ አይተው በዚህ ግቢ ላይ የወንጌል መታሰቢያ ሊሆን የሚችል፣ የደከሙ አባቶችን፣ እናቶችን፣ አገልጋዮችን ሊያስብ የሚችል ነገር መሰራት አለበት ተብሎ ራዕይ የመጣው ማለት ነው 2012 ላይ።
አሁን በዚህ ሰዓት ለማለት የሚፈልገው ከኋላ የሚታዩት ህንፃ ለእግዚአብሔር ክብር፣ ለሕዝብ ጥቅምና በረከት እንዲሆን ሊመረቅ ቀናቶች ብቻ የቀሩት ህንፃ ነው። ከመጋቢት 1 እስከ 4 ይመረቃል። Specially የምረቃው ceremony መጋቢት 4 ሪቫን ይቆረጥና ለእግዚአብሔር ክብር ለሕዝብ ጥቅም እንዲሆን ክፍት ይሆናል። ስለዚህ በዚህን ምረቃ ፕሮግራም ላይ በቅርበት ያላችሁ በሩቅም ያላችሁ ሰዎች በሙሉ ወደዚህ ወደ ምረቃ ፕሮግራም እንድትመጡ እንጋብዛችኋለን። ትልቅ እግዚአብሔር የሚመለክበት፣ እግዚአብሔር የሚከብርበት፣ እግዚአብሔር በቀደምት በአባቶቻችን የሰራውን ታሪክ የሚያወሳ ህንፃ ነው። ዝም ብሎ ተራ ህንፃ አይደለምና አንደኛ ወንጌል የሚሰራበት ነው። አስራት የሚወጣ ከ110%፣ even በዚህ ሰዓት እንኳን አክሱም ዩኒቨርሲቲ ላይ ከዚህ ከህንፃ እየተሰራ ካለ እንኳን አስራት ከ110% ወጥተው ሚሽነሪ ተልኮ ያለበት ሁኔታ አለ። ይሄ ደግሞ በቀጣይነት የሚቀጥል ነው። በዚህ ታሪካዊ በሆነ ህንፃ ግንባታ ላይ ምረቃው ፕሮግራም ላይ እንድትገኙ፣ ይህንን መልእክት የምትሰሙ በየትኛውም ቦታ ላይ ያላችሁ ቅዱሳን ሌሎች ሰዎችም እንድትጋበዙ እንድትመጡ ጥሪያችንን ነው የምናስተላልፈው። እንጋብዛችኋለን። በዚያ ቀን በመልካም እንድንገናኝ ምኞቴ ነው። አመሰግናለሁ።
እግዚአብሔር የምናመሰግንበት ብዙ ነገር አለ። አንዱ ባለፈው 2010 ላይ የነበረው የዓለም አቀፍ ሚስዮናውያን አገልግሎት በጣም በደመቀ ሁኔታ ለጌታ ክብር ለሕዝቡ በረከት ሆኖ ያየንበት ነበር። እዛ ላይ ስላደረጋችሁት ተሳትፎ፣ ጸሎት፣ ድጋፍ ሁሉ እግዚአብሔር አምላክ አብዝቶ ይባርካችሁ ለማለት እንወዳለን እንደ ቤተ ክርስቲያን። አሁን ደግሞ በመቀጠል ከጀርባ የሚታዩት ህንፃ የቦብቾ የእምነት አርበኞች መታሰቢያ የጸሎትና የስልጠና እንዲሁም ደግሞ የታሪክ ማዕከል ተብሎ ነው የሚጠራውና ብዙ ስራዎች አልቀዋል። የእግዚአብሔር መልካም ፈቃድ ቢሆን ከመጋቢት 1 እስከ 4 ባለው ጊዜ ውስጥ ነው የምረቃ ስነ ስርዓቱ የሚፈጸመውና ለዚህ ለምረቃ እንግዲህ እንደተለመደው በጸሎታችሁ፣ በምክራችሁ፣ በሀሳባችሁ፣ በገንዘባችሁ አብራችሁ እንድትቆሙ፣ ያ ዕለት ደግሞ ለጌታ ክብር እንዲሆን ለሕዝባችን በረከት እንዲሆን እንግዲህ ብዙ ጸሎት ስናደርግ የቆየነው ስለሆነ ሁላችሁም በዚህ በተጠራችሁበት እንግዲህ ጥሪ እያደረግን ያለነው በደብዳቤም በተለያዩ ሚዲያዎች። ስለዚህ በዚህ ፕሮግራም ላይ ተገኝታችሁ እግዚአብሔርን አብረን ብናመሰግን፣ እግዚአብሔርን አብረን ብናከብር፣ እግዚአብሔር ለሰራው ስራ እውቅና ብንሰጥ ስለምንፈልግ ሁላችሁም በጌታ በኢየሱስ ስም ተጋብዛችኋልና ተገኙልን ነው የምንለው። እግዚአብሔር አምላክ አብዝቶ ይባርካችሁ።